እንደምን ውላችኋል የእግዚአብሔር ቤተሰቦች። ክፍል 3 የንስሐ ትምህርታችንን ዛሬ እንጀምራለን። እግዚአብሔር አምላካችን እዝነ ልቦናችን ይክፈትልን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዛሬ የምንማማርበት የትምህርታችን ርዕስ ከባለፈው ሳምንት የቀጠለ ንስሐ የሚል ርዕስ ይኖረውና ከስሩ ግን ንስሐን ለንስሐ አባት መናዘዝ በኦርቶዶክስ እምነት ውስጥ ያለውን ጥቅምና በሌላ እምነት ውስጥ ያለውን ደግሞ ውዝግብ እናያለን። ይህም ማለት ለንስሐ አባቶቻችን በምንናዘዝበት ጊዜ እግዚአብሔር አምላካችን በእኛ ውስጥ የሚሰራቸውን ተአምራቶች የምንረዳበት ነው ማለት ነው። በመጀመሪያ ለምንድን ነው ለንስሐ አባት የምንናዘዘው? ለራሱ ለእግዚአብሔር ከተናገርን አይበቃም ወይ ለሚሉ ቃላቶች የተወሰነች ሀሳብ ልንገራችሁ። በተለያየ እምነት ውስጥ ያሉ ወንድሞቻችንና እህቶቻችን ኃጢአቴን ለእግዚአብሔር ከነገርኩት ይበቃል፣ ሰው መስማት የለበትም፣ የሰው መስማት ምንም አያመጣም ብለው ይከራከራሉ። እውነቴን ነው የምላችሁ፣ ይህ አስተሳሰብ የመጣው ከዲያብሎስ ነው። የራሱ የዲያብሎስ ሐሳብና ጥቅስ ነው። ምክንያቱም እግዚአብሔር ንስሐ እንድንገባ ወደ ሐዋርያት ሲልከን በመጽሐፍ ቅዱስ ውስጥ በብዙ ቦታ ላይ እናገኛለን። እንዲሁም በመጽሐፍ ቅዱስ ውስጥ የተለያዩ ቦታዎች ላይ ንስሐ አባት እንደሚያስፈልግ የጠቀሳቸው ብዙ ጥቅሶች አሉ። ዛሬ እኔ መናፍቃን ስለሚናገሩት ንግግር መልስ ልመልስ ሳይሆን እናንተን ወንድሞቼን እና እህቶቼን እንዲሁም እናትና አባቶቼን ንስሐ አባቶቻችሁ ጋር ሄዳችሁ ስትናዘዙ ምን ማድረግ እንዳለባችሁም ጭምር በደንብ አብራርቼ ልነግራችሁ ስለፈለግኩ ነው። ንስሐ ወደ ንስሐ አባቶቻችን የምንገባው ወይም ኃጢአቶቻችንን የምንናዘዘው ሰውን ተደብቀን ኃጢአት ስለሰራን ነው። እግዚአብሔርንማ አልተደበቅነውም እኮ፣ በላይ በሰማይ እያየን ነው። ስለዚህ የፈራነው ሰውን ስለሆነ ወደ ሰው ሄደን እንድንናዘዝ አስገደደን ማለት ነው። እግዚአብሔር በብዙ አይነት መንገድ ብዙ ሰዎችን ሊመክር ሲፈልግ በጣም የሚገራርሙ በምድር ላይ ያሉ ለእኛ በሚገቡን መልኩ ነው የሚያስረዳን። አንዲት ሴት በሯን ዘግታ የሌላ ሰው ባል ቀምታ በቤቷ አስገብታ ከእሱ ጋር ብትተኛ ከማን የተደበቀችው? ቤቷ ውስጥ ምናልባት የመድኃኔዓለም ስዕል ሊኖር ይችላል፣ የማርያም ስዕል ሊኖር ይችላል። እሱን ፈርተዋለች። አንዲት ሴት በቤቷ ውስጥ ምናልባት እንኳን ሌላም ጥፋት ብታጠፋ አንድ ወንድ በኪስ ውስጥ ምናልባት የጸሎት መጽሐፍ ወይም ደግሞ አንገቱ ላይ ያለው ማተብ የሚፈራ ቢሆን ኖሮ እንኳን ሰውን ሊበድል እንኳን እግዚአብሔር ሊበድል ቀርቶ ራሱን አይፈራም? ራሱን አያከብርም ነበረ? ማተቡን ቢያከብረው እኮ ነው የምላችሁ። ማተብ አሁን እኮ ማተብ እኮ የእምነት ጉዳይ ነው። ተውት፣ ማተብ እንኳን እሺ እምነት ነው። እንዲሁ ዝም ብለን የሆነ ሰው ሂድና ለቤተ ክርስቲያን ወይም ደግሞ ለሆነ ሰው ይህንን ብር ስጥልኝ ብሎ ሲሰጣችሁ አይጨንቅም? ያንን ብር ወስዳችሁ እስከምትሰጡ እስከምትወረውሩለት ድረስ ትክክለኛ ሕሊና ካላችሁ ብሩን ወስዳችሁ ስትሰጡት ደስ ይላችኋል። የመስረቅና የሌብነት ምልክት ያለበት ሰው ግን ብሩን ወስዶ ለሰው እስከሚወረውር ድረስ ጭንቅ ይለዋል። ለምን? ብሩ ምናልባት እሱ ጋር ሲቀመጥ ሁለት ስሜት ስለሚሰማው ነው። አንደኛ ሌባ ይሉኛል ይላል። ሁለተኛ ነገር ደግሞ ድንገት ላጠፋው እችላለሁ ብሎ ያስባል። ወደ ህይወታችን እንምጣ እስቲ። ወደ ንስሐ አባቶቻችን ሄደን ኃጢአታችንን ስንናዘዝ ምን አይነት ስሜት ይሰማናል? ኃጢአታችን ነው በጣም የሚያስጠላን ወይስ ለንስሐ አባታችን በመናገራችን ወይም ለሰው በመናገራችን ነው በጣም የሚከብደን? አይከብድም? እሱን ነው የሚፈልገው እግዚአብሔር። ንስሐ አባታችን ፊት ሄደን ንስሐ ስንናዘዝና ኃጢአታችንን ስንናገር ያቺ ናት የምትፈለገው በእግዚአብሔር ፊት። ንስሐ አልገባህምና እፈርድብሃለሁ የሚልህ በንስሐ አባትህ ፊት ሄደህ ስላልተናዘዝክ ነው። እግዚአብሔርን አንገት ላይ ባለው ማተብ ልታውቀው ትችል ነበረ። እግዚአብሔርን በሕሊናህ ልታውቀው ትችለው ነበረ። እግዚአብሔርን ኪስ ውስጥ ባለው ጸሎት መጽሐፍ ወይ በስዕሉ ወይ ቤት ውስጥ በተለጠፈው ስዕል ወይ ደግሞ በአንዳንድ ሰዎች ክርስትና እምነት ነጠላ ለብሰው ሲሄዱ በዛ አይተህ እግዚአብሔርን ልትፈራው ትችል ነበረ። ግን እግዚአብሔርን አልፈራኸውም።
ስለዚህ ወንጀል ስሰራ ሰው አየኝ አላየኝ ብለህ፣ ፖሊስ ደረሰብኝ አልደረሰብኝ፣ እስቲ ኮሮናን ምክንያት አድርጌ ላምጣላችሁ። አሁን ኮሮና ቫይረስ መጣ፣ አጥለቀለቀው። ፖሊሶች ማስካር ያላደረገ ወይም ደግሞ አፍ ላይ የሚደረገውን ጨርቅ ያላደረገ ሰው እየያዙ ሲያስሩ ወይም ደግሞ ሲቆጡ ሰዎች ማስክ ማድረግ ጀመሩ። እሺ፣ politely ወይም ደግሞ ጥሩ በሆነ መንገድ፣ በቃ ለስለስ ባለ መንገድ እንነጋገርና ማስክ ማድረግ የሚጠቅመው ማንን ነው? እኛን ነው። ፖሊሶቹ ግን ኃይል የተጠቀሙት ምን አይነት ሰው ስላለ ነው? መቆጣት ማሰር የጀመሩት ምን አይነት ሰዎች ስለሆንን ነው ሲባል ሕግ የምንጥስ ስለሆንን ነው። አይደለም የእግዚአብሔርን፣ የራሳችንን ጤንነት እንኳን ለመጠበቅ ሕግ የምንጥስ ሰዎች ነን። አስቡት፣ ጹሙ ስንባል መብላት ያምረናል። አትጹሙ ስንባል ደግሞ ጥያቄዎቻችን ብዙ ነው። አሁን ለምሳሌ በጾም ውስጥ፣ በአብይ ጾም ውስጥ አሳ መብላት ስለምንፈልግ አሳ ቤቶችም ሆኑ ሆቴሎች አሳ ጾም አለው የጾም የለው የሚባለውን ክርክር መከራከር ይጀምራሉ። መብላት የፈለገ ሰው ይበላል። አረ ችግር የለውም ምናምን፣ አሳ ደም የለውም ምናምን ምናምን፣ በቃ የሚመጡ ምክንያቶች የሚያስቁ የሚያስቁ ለመብላት ስለፈለግን ነው። ከዛ ደግሞ በዓለ ሃምሳ ይመጣል። በበዓለ ሃምሳ ውስጥ ደግሞ ጭንቅ ያለው ሰው ይላል። አንዳንድ ሰዎች በበዓለ ሃምሳ ይሰገዳል ብለው ይደውሉልኛል፣ ይጠይቁኛል። ስገዱ ስላቸው በበዓለ ሃምሳ አይሰገድም ብለውኛል አባቴ ይላሉ። ከዛ በኋላ ደግሞ መፍትሄውን ደግሞ ሲጠይቁኝ ስነግራቸው ደግሞ ስግደት ነው መፍትሄው፣ ግድ የለም እግዚአብሔር ከዚህ ጋር ጉዳይ የለውም፣ አይጣላም። የጨነቀው በጣም የከበደውና በጣም ከባድ የሆነ ኑሮ ውስጥ የገባ ሰው ካለ በስግደት አጋንንት ከታሰረለት እግዚአብሔር ለምን ሕግ ጣስክ አይልም። እግዚአብሔር እንዲጣስ የማይፈልጋቸው ሕጎች አሉ፣ ዶግማ፣ የዶግማ ሕጎች። ስለዚህ የሰው ልጅ ተቃራኒ ነው። ለምን ሲባል ለሚጠቅመው ሕግ፣ ለሚጠቅመው ሕግ። እና ንስሐ ግቡ ተብለን ስንመከር ንስሐ መግባት እንፈራለን፣ እንዘገያለን። ከዛ ደግሞ ይሄ ነገር እያየለብን እያየለብን ሲመጣ የመናፍቃን አስተሳሰብ ተመቸንና እንዴ እኔ ለእግዚአብሔር ከነገርኩት ይበቃኛል ብለን ኦርቶዶክሳዊ ሆነን አንገታችን ላይ ክር አስረን የመናፍቅ አስተሳሰብ ይመጣብናል። ይሄ የሚያደርገው ማን ነው? አዳልሞቴ ወይም የጥርጥር መንፈስ ነው። ከዛ ንስሐ አባቶቻችን ጋር ሄደን ኃጢአታችንን ከተናዘዝን በኋላ ተመልሰን ደግሞ እዛው ኃጢአት ላይ እንገኛለን። ለምን ሲባል በግድ ስለሆነ ንስሐ የገባነው። አንደኛ ሰይጣን ከተያዘልኝ ብለን፣ ንስሐ ስትገቡ ሰይጣን ይናደዳል፣ ይበሳጫል፣ ይያዛል ተብሎ ስለተነገረ ብቻ ንስሐ የሚገቡ ሰዎች አሉ። ኃጢአትነቱን ሳያምኑ ማለት ነው። አሁን ወደ ንስሐ አባታችን ሄደን ንስሐችንን ከተናዘዝን በኋላ የእፎይታ ስሜት የማይሰማን ሰዎች አለን። አሁንም አሁንም ጭንቅ የሚለን ምንድን ነው ሲባል ደግሜ ልሰራው እችላለሁ ይሄን ኃጢአት ብሎ የሚጨነቅ አለ። ገና እኮ ተናግሮት እኮ ነው። አሁን ሴት ላለማየት አይኑን የሚከልል፣ ወንድ ላለማግኘት፣ ከባሏ ጋር መልሳ ላለመተኛት ያሰናክለኛል ብላ በማሰብ ብዙ ነገር በቃ ስጋዊ በሆኑ system ኦች ውስጥ በመግባት ኃጢአትን ለመራቅ የሚሞክሩ ሰዎች አሉ። ኃጢአትን ለመራቅ መጀመሪያ አእምሯችን ውስጥ mindset ኡን ማስተካከል ነው። Setting ኡን በቃ መጀመሪያ ሁሉን ነገር ማመቻቸት። ለምን እርቃኗን ፊት ለፊት አንዲት ሴት መጥታ አትቆምም? ዓላማና እቅድ ያለው በትክክል በእግዚአብሔር የሚያምን ሰው አይሰናከልም፣ የፈለገ ወጣት ቢሆን። ይህ በአባቶቻችን ሕይወት ውስጥ ያየነው ነው። አንዲት ሴት የፈለገ አይነት ወንድ መጥቶ ቢያማልላት፣ በምላሱም በደረቱም በምኑም በምኑም ቢያማልላት፣ ምንም ነገር የሚያስቅ ተጫዋች ወንድ ቢመጣ የማትታለለው ምን አይነት ሴት ስትሆን ነው? አእምሮ ውስጥ ባለው አስተሳሰብ ነው፣ አመለካከት ነው። ቢላ ለእኔ ሽንኩርት መክተፊያ ሊሆን ይችላል። ቢላ ለአንዱ ሰው ደግሞ መውጊያ ሊሆን ይችላል። ግን ስሙ ቢላ ነው። እንደ አቀባበላችን እንደ አመለካከታችን ነው ማለት ነው ይሄ ነገር የሚሆነው። ስለዚህ ወደ ንስሐ ሕይወት ስንመጣ ንስሐን እንዴት ነው የተቀበልነው? በምን መልኩ ነው የተቀበልነው ብለን እናስብ ራሳችንን። ንስሐ ምንጸዳበት ምንነጻበት ነው ብለን ካሰብን ኃጢአተኝነታችንን አምነናል ማለት ነው። ንስሐ ስገባ ግን ከሰይጣን እጅ ላይ ኃጢአቴን እቀማዋለሁ፣ እግዚአብሔርም ወደ ሲኦል ሰይጣንን ይጨምርልኛል፣ ኃጢአቴንም ይሰርይልኛል ብለን አስበን ብቻ ከሆነ የመጣነው ያ ነገር ላይሳካ ላይከናወን ይችላል። ምክንያቱም አላመንንም፣ እኛ ራሳችን መበደላችንን አላወቅንም ማለት ነው። ንስሐ አባቶቻችን ፊት ቆመን ወይም ቁጭ ብለን አባቴ በድያለሁ፣ አጥፍቻለሁ፣ ይሄን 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 አድርጌያለሁ ስንል እግዚአብሔር ከሚደሰትባቸው ነገሮች ውስጥ አንዱ ይሄ ነው። ካልቻልን ደግሞ ከባድ ከሆነ የመርሳት ችግር ካለብን በየጊዜው የሰራነውን ኃጢአት ንስሐ አባታችን ጋር ከመሄዳችን በፊት ለአንድ ሳምንት ጊዜ ሰጥተነው በዚህ ጊዜ ይሄን ይሄን ሰርቻለሁ ብለን በወረቀት ጽፈን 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 ጨርሰን ከዛ ወረቀቱን ይዘን ሄደን ንስሐ አባታችን ጋር ቁጭ ብለን አባቴ በአፌ ስናገር ልረሳ ስለምችል ላንብብልዎት ብለን ማንበብ ነው ያለብን ራሳችን። ማንበብ ደግሞ እያነበብን ማብራራትም አለብን፣ መናገር አለብን በደንብ አድርገን ምን እንዴት እንዳደረግናት ኃጢአቷን። ይህን የምናደርገው ለምንድን ነው? በትክክል ራሳችን መናገር ስላለብን ነው። አንዳንድ ሰዎች በወረቀት ጽፈው ወይ በፖስታ ጭራሽ አሁንማ በቴሌግራም መላላክ ጀምረዋል። ኃጢአታቸውን በወረቀት ይጽፉና አባ ቅጣቴን አይሰጡኝም እንዴ ብላ በ text ታደርጋለች። እሺ 40 ስገጂ ብሎ text ያደርጋሉ አንዳንድ አባቶች። ያሳፍራል በጣም አይደረግም። ነውር፣ ሕግ መጣስ ኦርቶዶክሳዊነትንም አይወክልም። እንዲህ አይነት በወረቀት ኃጢአትን ጽፎ ለንስሐ አባት መስጠት ራሱ ክልክል ነው። ራሳችን ሄደን ብናነብ ነው የሚሻለው። የካቶሊክ እምነት ተከታዮች ንስሐ ሲገቡ አይታችሁ ከሆነ ሁለት ሳጥን የሚያክል ትንሽ የትራፊክ ቤት የምታክል ቤት አለች የተዘጋጀች። አንዷ እዛ ትገባለች፣ አባትየው ደግሞ በዚህ በኩል ይሆናሉ። በመሀል ድምጻቸውን ብቻ የምታስተላልፍ ቀዳዳ አለች። እኔ ይህንንም አልደግፈውም፣ እንደኔ ነው ግን፣ ምክንያቱም እንደ እምነቴም ስለሆነ ነው። መተያየት፣ ፊት ለፊት መተያየት አለብን። ይህቺ ሴት እኚህን አባት እያየቻቸው እያፈረቻቸው በቃ አንገቷን እየደፋች እየተሳቀቀች ነው ኃጢአቷን መናገር ያለባት። ኃጢአት ምን ያህል አሳፋሪ እንደሆነ እያወቀች። እንደዛማ ካልሆነ ደግማ ትሰራዋለች። ተደብቃ ከሆነ ማን እንደሆንኩኝ አላወቁኝም፣ ኃጢአቴን ተናዝዤ ሄጃለሁ፣ ከዛ ተመልሼ ነገ ብመጣም ችግር የለውም ብላ ነው የምታስበው። ተደብቃ ከሆነ ኃጢአት የሰራችው። በወረቀት ጽፋ ከሆነ ሄደችው ኃጢአቱን የሚያነቡት ማን ናቸው? ካህኑ ናቸው። ካህኑ ደግሞ በራሱ አንደበት ሊነገር የሚገባውን ኃጢአት እሳቸው ስላነበቡት ስርየት አይኖረውም። በፍጹም ስርየት አይኖረውም፣ አይቀበለውም እግዚአብሔር። ከዚህ ሁሉ ይልቅ እኔ ልንገራችሁ፣ ወረቀት ጽፋችሁ ሰጥታችኋቸው አንብበው እግዚአብሔር ይፍታ ካሏችሁ አባት ይልቅ ወይም ደግሞ በ message በ text 40 ስገጂና 50 ስገጂ በቀን 21 ስገጂ ብለው ቀኖና ከሰጧችሁ አባቶች ይልቅ የሞተ ካህን የካህን መቃብር ቦታ ሄዳችሁ ይፍታኝ ብትሉት እግዚአብሔር ይቀበላል ብዬ አስባለሁ። እንደኔ ይህም እንኳን ባይሆንም ይሻላል ነው የምላችሁ፣ ካህን በጠፋበት ቦታ ላይ። ምክንያቱም ካህን እያለ ካህን ጠፋ የሚባልበት ዘመን ስለሆነ ነው። አባት እያለ አባት ጠፋ የሚባልበት ዘመን ስለሆነ ነው። እንዲህ አይነት አስተሳሰብ ስላለ እኮ ነው ካህናት ጠፍተው ይላል እባካችሁን ፍቱኝ ብለው ወደ መቃብራቸው ሄደው የሚባልበት ጊዜ ይመጣል የተባለው እንዲህ አይነት አስተሳሰብ ያላቸው አባቶች ስላሉ እንጂ መቼም ካህን የሌለበት ዘመን የለም። ግን በአስተሳሰብ የትውልዱን ኃጢአት ስለማይቀበሉና በጥቅማ ጥቅም ስለሚደለሉ ትንቢተ ኤርሚያስ ማን ነው ሰቆቃ ኤርሚያስ ላይ ምዕራፍ 1 ቁጥር 19 ላይ እንዲህ ይላል፣ ካህናቶቼ መብልን ፍለጋ ወደ ከተማ ሄደው ሞቱ ይላል። ወደ ከተማ ሄደው ሞቱ ምን ማለት ነው? ከተማ የተባለው ወደ መሀል ከተማ፣ ወደ ህዝቡ ፍላጎት፣ ወደ ዳንኪራው፣ ወደ ጭፈራው፣ ወደ ተለያዩ ነገር ገቡ ማለት ነው። አብረው ተሳተፉ በቃ ከህዝቡ ጋር። ይህንን ቃላት ከምን ታዩታላችሁ? ይህን ጥቅስ ከምን ታዩታላችሁ ሲባል የንስሐ ልጆቻቸውን ስሜት ብቻ የሚያስተናግዱ አባቶች አሉ። ለምን? የንስሐ ልጆች እኮ ህግን ስርዓትን ማጣመም ያለባቸው ልጆች አይደሉም። በካህናት ነው መማራት ያለባቸው። ካህናቶች ማስተካከል አለባቸው። ይሄንን የንስሐ ልጆቻችሁ ገንዘብ ስለሰጧችሁ አባቴ እንዲያውም አንድ ጊዜ ምን አጋጥሞኛል፣ ክርስትና ልናስነሳ ሄደን በፔርሙስ ውሃ ይዛ መታ፣ ሙቅ ውሃ ማለት ነው። ክርስትና በሚነሳበት ሰዓት ውሃው እንዳይቀዘቅዘው ትንሽ በዚህ ለብ አድርጉትና በዚህ አድርጋችሁ አጥምቁት ብላ ያለች ሴት አለች። እሺ ብለው ያጠመቁ አባቶች ሊኖሩ ይችላሉ፣ አላውቅም። በዛ ሰዓት ግን ከልክለዋታል። እኚህ አባት በጣም ነው ማደንቃቸው፣ ጎበዝ። እንዲሁም ደግሞ ጸጉር በሚላጭበት ክርስትና በሚነሳበት ሰዓት እንደ ዛሬ ክርስትና ሊነሳ እንደ ትናንትና ጸጉር መላጨት አለበት፣ ሴትም ትሁን ወንድ። ሕፃናቶቹ ጸጉራቸውን ተላጭተው ቅባ ሜሮኑ ባዶ መላጣ የሆነ ሰውነታቸው ላይ ነው ማረፍ ያለበት። ግን ያምርበታል፣ ጸጉሩ ድፍት ያለ ነው፣ መላጨት የለበትም ብለው አንዳንድ ራስ ወዳድ የሆኑ ትምክህተኛ በትዕቢት የተወጠሩ ምዕመናን አሉ። ሴቶች በተለይ አባትም ይሁን ይመጡና አባቶች ንስሐ አባቶቻቸውን መጀመሪያ በገንዘብ ቀድሞ ያናግሯቸዋል። አባቴ የሚከፈለውን ከፍለን ይሄ እንደ ጸጉር ባይነካ፣ እንደው አሁን ጸጉር ቁም ነገር ሆኖ ከ10 ዓመት ማነው ከ10 ቀን በኋላ ከ20 ቀን በኋላ የሚበቅለውን ጸጉር የእግዚአብሔርን ሕግ የቤተ ክርስቲያንን ቀኖና ለመጣስ ምክንያት ያደርጉታል። እንደው ይገርማል አንዳንድ ጊዜና በንስሐን በተመለከተም ብዙ የተሰሩ ነገሮች አሉ። ከባድ ከባድ የሆኑ ትክክል ያልሆኑ ነገሮች አሉ። መጽሐፍ ቅዱስ ግን እንዲህ ነው የሚናገረው። ኢያሱ ምዕራፍ 7 ቁጥር 19 ላይ መጽሐፈ ኢያሱ እንዲህ ይላል። ኢያሱም አካን የሚባለውን ሌባ ማለት ነው፣ የሆነ መጥፎ ስራ የሰራ ሌባ ነበረ። አካን የተባለውን ሌባ እንዲህ አለው ይላል። ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ፣ ያደረግከውንም ለእኔ ንገረኝ፣ አትሸሽገኝ አለው ይላል። ተመልከቱ፣ ኢያሱ እንደ ካህን ሆኖ እግዚአብሔር ደግሞ ኢያሱ የሚያናዝዘውን ኃጢአት የሚሰማ ሆኖ እንደሆነ የሚያሳይ ጥቅስ ነው ይሄ። ለእግዚአብሔር ክብር ስጥ አለ። አስተውሉ። ለእስራኤል አምላክ ለእግዚአብሔር ክብር ስጥ አለና ለእርሱም ተናዘዝ አለና ያደረግከውን ግን ለእኔ ንገረኝ አለ። ለእግዚአብሔር ተናዘዝ ካለ በኋላ ለምን ንገረኝ ይለዋል ሲባል ኃጢአታችንን ለእግዚአብሔር መጀመሪያ ከተናዘዝን በኋላ ባለፈው ባስተማርኩት ውስጥ በደንብ ታገኙታላችሁ። በደንብ ለእግዚአብሔር ከተናዘዝን በኋላ መልሰን ደግሞ ለካህን የምንናዘዘውም ደግሞ አለ። ራሱን ኃጢአቱን ይቅር በለኝ ጌታ ሆይ አጥፍቻለሁ ብለን የመጀመሪያ ጸጸት አለ የምናለቅሰው። ከዛ ወደ ንስሐ አባታችን ሄደን ደግሞ ከቻለን በእንባ ካልሆነ ግን በቃ በደንብ አስታውሰን ይሄን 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 አድርጌያለሁ፣ ቅጣት ይገባኛል፣ ደግሞ ኃጢአቴ በጣም የከፋ ነውና አባቴ እንደው በጣም ብዙ ስግደት ስጡኝ አይባልም። ትንሽ ኃጢአት ነው የሰራሁት ይሄ ሁሉ ስግደት እንዴት ይሰጠኛል አይባልም። የሚገርማችሁ ነገር እግዚአብሔር የሰራቸውን ሕግጋቶች ስታዩ እጅግ በጣም የምንጠቀምበትን ሕግጋት ነው የሰራው። ሀብታም ሰው ገንዘብ አምጣና ስርየት ታገኛለህ ቢባል ሁልጊዜ ገንዘብ ያመጣ ነበረ። ግን እግዚአብሔር ምን አደረገ? ሀብታም በስግደት በጾም በጸሎትና ሆዱን በምግብ ከምግብ በመከልከል እንዲቀጣ አደረገ። ለምን? ሀብታምን ገንዘብ አምጣ ከሚሉት ይልቅ ጾም፣ ጸልይ፣ ስገድ የሚሉት ይከብደዋል። ውረድና መሬት ላይ ስገድ፣ ካልጋ ውረድ፣ ከምቾትህ ውረድ፣ የምትበላውን ቀንስ፣ እስቲ በጣም የደረቀ እንደዚህ ትንሽ ለወጥ ያለ ምግብ ብላ፣ የድሃ ምግብ ብላ ቢባል በጣም ይከብደዋል። በቀን አንድ ጊዜ ብላ ሲባል ይከብደዋል። ስለዚህ እግዚአብሔር ለሀብታሞች ምን አደረገ? እንዲጾሙ፣ እንዲጸልዩ፣ እንዲሰግዱ ለእነሱ ከበድ ያለ ስግደት እንዲሰጣቸው አደረገ። ለድሃዎች ደግሞ ምን አደረገ እግዚአብሔር? ያው ድሃ ደግሞ ጾም ሲባል ያው ሁል ጊዜ እየጾምኩኝ ብሎ ነው የሚያስበው፣ ከምግብ ራሱን የከለከለ ስለሚመስለው። ጾም ማለት ከምግብ መከልከል ብቻ አይደለም። አፍ ይጾማል፣ ዓይን ይጾማል። ዓይን መጥፎ ነገር ከማየት፣ አፍ መጥፎ ነገር ከመናገር፣ ጆሮ መጥፎ ነገር ከመስማትም ይጾማል። ጾም ለሁሉም ነው፣ ለአምስቱም የስሜት ሕዋሳቶቻችን። እጃችን መጥፎ ነገር ከመንካት፣ ያ ማለት በዝሙት ከመውደቅ ማለት ነው። አጠቃላይ አንዲትን ሴት በዓይኑ ካያት አንድ ወንድ በቃ በጾም ውስጥ ከሆነ ያያት እና ካያት በኋላ ከተመኛት በዓይኑ በኩል ጾምን አፈረሰ ማለት ነው። ከዛ በኋላ ደግሞ ሄዶ በቃ በገንዘብ ተደራድሮ አብሯት ከተኛ በአፉ በኩል ጾምን አፈረሰ። ከዛ እሷ እሺ ስትለው አድርግልኝ የምትለውን ነገር በሙሉ እሺ ሲላት በጆሮ በኩል ምን አፈረሰ? ጾምን አፈረሰ። ከዛ በኋላ ደግሞ እንደገና በእጁ ይዟት ጨብጧት አቅፏት ሄዶ ከእሷ ጋር ሲዳራ በእጁ ደግሞ ጾምን አፈረሰ። በስሜት ሕዋሳቶቻችን በሙሉ ጾምን አፈረስን ማለት ነው። አስተውሉ ምዕመናን። ልነግራችሁ የምፈልገው ምንድን ነው? በሕይወታችን ውስጥ የምናስተናግዳቸው ነገሮች ምንድን ነው? ለንስሐ የሚያበቁን ነገሮች እንዴት ነው ያጣናቸው ብለን በዛውም እንድናይ ነው የምፈልገው። ድህነታችን ወይም ደግሞ ሀብታችን አይደለም በእግዚአብሔር ፊት የሚያቀርበን፣ ሰው መሆናችንና መበደላችን ብቻ ነው። ስለዚህ ድሃ በሚበድልበት ሰዓት ምንድነው አምጣ የሚባለው? በበለጠ መባ ወይም ደግሞ አስራት አውጣ በማለት በገንዘብ እንዲቀጣ ካለችው ገንዘብ ላይ ለምሳሌ 50 ብር ወይም 100 ብርም ቢኖረው አካፍልና አምጣና እንደዚህ እንደዚህ አድርግ ሲባል በጣም ነው የሚከብደው። ለምን? የሌለውን ነገር ነው የተጠየቀው። ያለውን ነገርማ ለምሳሌ ጾም ቢባል ሁልጊዜ እየጾምኩ ነው፣ እኔ ሁልጊዜ እየራበኝ ነው የምኖረው ነው የሚለው። ጾምን እንደ ቀላል ነገር ያያታል።
መጽውት ሲባል ወይም ደግሞ ለኃጢአቱ ቅጣት ትንሽም ገንዘብም አብሮ ሲቀጣ ግን ገንዘብን በጣም አክብዶ ስለሚያየውና ገንዘብ ብርቁ ስለሚሆን በፕሮግራም የሚንቀሳቀስም ሰው ስለሆነ ወይም ደግሞ ገንዘብ ወዲያው እንዳገኘ ወዲያውኑ ወደ አስቤዛ የሚሄድ ሰው ስለሆነ በገንዘብ በኩል በጣም ይጎዳል። ስለዚህ የሌለውን ነገር ነው አምጣ ተብሎ የሚጠየቀው። የሌለውን ሲሰጥም ራሱ ደስ ብሎት እንዲሰጥ። ስለዚህ በእኛና በእግዚአብሔር መካከል አባቶቻችንን አስቀምጦልናል ማለት ነው። እግዚአብሔር ካህናትን አስቀምጦልናል። እነዚህ ካህናቶች ኃጢአታችንን ተቀብለው እግዚአብሔር ይፍታ ሲሉ ይፈታል። ለምን? ስልጣን ሰጥቷል። ይሄ በኦሪት ጊዜ ብቻ አይደለም፣ በአዲስ ኪዳንም ኃጢአትህን ለእኔ ተናዘዝ ያለው ኢያሱ ብቻ አይደለም የተናገረው። ይሄንን በዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ እንዲህ ይላል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ እልካችኋለሁ። ይህንም ብሎ እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ። እንዲህም አላቸው፣ ኃጢአታቸውን ይቅር ያላችኋቸው በሙሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል አላቸው። አስተውሉ እንግዲህ ክርስቶስ ሐዋርያትን እፍ ካለባቸው በኋላ መንፈስ ቅዱስን ከተቀበሉ በኋላ ይላል ኃጢአትን በሙሉ አናዙ፣ ከዛ በኋላ ስርየት ስጡ የሚል ስልጣን ሲሰጣቸው ቃላቱን በደንብ አስተውሉት። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል ማለት እግዚአብሔር ይፍታ ሲሉ አሜን ስንል እኛም ይሆንልናል ማለት ነው። ከዛ ደግሞ የያዛችሁባቸው ማለት እግዚአብሔር ይፍታ ካላሉ ማንም ሰው አይፈታም ማለት ነው። ስለዚህ ለካህናት ስልጣን ተሰጥቷል። በአዲስ ኪዳን ነው እንግዲህ ያስቡት። ስለዚህ ይፍታ ለመባል የግዴታ እግዚአብሔር ጋር ብቻ ሄደን ሳይሆን እኔ በድያለሁ የምንለው ወደ ካህን መሄድ አለብን። እንደዛማ ብቻ ከሆነ ሐዋርያት ከሞቱ በኋላ በቃ መጽሐፍ ቅዱስም አይሰራም፣ የሐዋርያትም ስራ በቃ ዜሮ ቀረ። የክህነት ስልጣን የተቀበሉ ማንኛቸውም አባቶች ካህናቶች በሙሉ ማሰርና መፍታት ስልጣን ተሰጥቷቸዋል። በእኛና በካህናት መካከል ያለው ትልቅ ልዩነት እዚህ ጋር ነው። እነሱ ስጋ ወደሙን የማዘጋጀት የመፈተት የማሰርና የመፍታት ስልጣኑ በእጃቸው ነው። ክህነት ምንም እንኳን ሰውየው የፈለገ አይነት ኃጢአት ቢሰራ እግዚአብሔር የሚጠይቀው የግል ኃጢአቱን ብቻ ነው። ክህነቱን ግን ይፈልጋታል። ከዚህ በፊት ያስተማርኳችሁ ትምህርት ላይ በደንብ ታገኙታላችሁ። በመጽሐፍ ቅዱስ ውስጥ ስለዚህ ጉዳይ በማርቆስ ወንጌል ምዕራፍ 18 ቁጥር 18 ላይ እንዲህ ይላል፣ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰሩ ይሆናሉ፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 11 ላይም ይህንን በሰፊው ታገኙታላችሁ በደንብ ተብራርቶ ማለት ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 11 እስከ 14 ላይ እንግዲህ በምድር ሲል በሰው ዘንድ ማለት ነው፣ እዚህ ምድር ላይ ነው። ከሞትን በኋላ ግን ምንም የምናመጣው ለውጥ የለም። አንዳንድ ጊዜ ለቅዱሳን የገባላቸው ቃል ኪዳን ሲሰራ እስከ 7 ትውልድ ድረስ እስከ 14 ትውልድ ድረስ እምርልሻለሁ እምርልሃለሁ ብሎ ለቅዱሳን ቃል ይገባላቸዋል። ከዛ በተጨማሪ ደግሞ ከሲኦል ነፍሳትን እንዲያወጡ ቃል የገባላቸው አባቶችም አሉ። ይሄ የተለየ የሆነ ለወዳጆቹ የሚሰጣቸው ቃል ኪዳኖች ናቸው። ከዛ በተረፈ ግን የሰው ልጅ በምድር ላይ ያለ ከታሰረ በሰማይም የታሰረ ይሆናል። ያ ማለት ሲኦል ማለት ነው። በምድር ከተፈታ ደግሞ በሰማይ ገነት ይገባል ማለት ነው። ስለዚህ ስልጣኑ የመታሰርና የመፈታት ስልጣኑ በማን እጅ ላይ ነው ያለው? በካህን እጅ ላይ ነው ያለው። ያ ማለት ካህኑ በሚያቀብለን ስጋና ደም በኩልም ጭምር ማለት ነው። ይህንን ሐሳብ በሚልኪያስ በትንቢተ ሚልኪያስ ምዕራፍ 2 ቁጥር 7 ላይ ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹ ዕውቀትን ይጠብቁ ዘንድ ይገባቸዋል፣ ሰዎችም ሕግን ከአፉ ይፈልጉ ዘንድ ይገባቸዋል ይላል። ስለዚህ ካህናቶች የሚናገሩን እያንዳንዱ ንግግር ምንድን ነው ማለት ነው? የሚገባንን ነገር ነው የሚናገሩት። ግን ይህንን ቃላት ደግሞ ይዘው ስንት ህዝቦችን ያጭበረበሩ ደግሞ አሉ፣ ካህን ተመስለው መጥተው። ስለዛ ልዘረዝር አይደለም የምፈልገው አሁን። እናንተ ብቻ ኃጢአት ለመናዘዝ ወደ ንስሐ አባት ቅረቡ። ምዕመናን ቅረቡና አጠገባቸው ናችሁ ተናዘዙ። ሰውየው የፈለገ አይነት ይሁን እናንተ በእምነት ቅረቡ። ከዛ በኋላ እሱ የሚሰጣችሁ ቅጣት የገንዘብም ይሁን የስግደትም ይሁን የጸሎትም ይሁን እንዲሁም ደግሞ ተራራ የመውጣት፣ አሁን ለምሳሌ በበዓለ ሃምሳ ጊዜ ተራራ መውጣትን የሚያዙ አባቶች አሉ። ጾም በዓለ ሃምሳ እስከሚወጣ ድረስ ሂጂና እዛ ጋራ ላይ ያለችው ማርያም ላይ ወይም ደግሞ ጋራ ላይ ያለውን መድኃኔዓለም ሂድና ለ7 ቀን ወይም ለ3 ቀን ያክል ጋራ ላይ እየወጣህ ተሳልመህ ጸሎት አድርገህ ተመልሰህ ና፣ በበዓለ ሃምሳ እንደ ስግደት ይሆንልሃል። ከዛ በዓለ ሃምሳ ካለፈ በኋላ ግን ትክክለኛውን ቀኖና እሰጥሃለሁ ይላሉ። ትክክል ናቸው። ይሄን የሚያደርጉት ለምንድን ነው? ድንገት እንኳን በዓለ ሃምሳ ሳይደርስ የመሞት እድል ቢያጋጥም ንስሐ ሳይገባ እንዳይሞት የሚጠቀሙበት ዘዴ ነው። ይሄ ትልቅ ነገር ነው። ይሄ አባቶች እንዲህ አይነት ዘዴ የሚፈጥሩት ቢያንስ የሰው ልጅ በክህነት ውስጥ የሚያገኘውን በረከት እንዲጠቀምበት ነው። ለምን? ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹም እውቀትን ይጠብቁ ዘንድ ይገባቸዋልና። ሰውየው እውቀት ነው ብሎ የዲያብሎስን ጥበብ አውደ ነገሥቱን መፍትሄ ስራውን ምናምኑን ምናምኑን እሰጣለሁ ብሎ እንኳን አፉን ቢያበላሽ ኃጢአቱ በራሱ ተመልሶ ነው የሚሄድበት። ግድ የላችሁ እናንተ ደብተራ መሆኑን ካወቃችሁ ሕሊናችሁ ስለማይቀበለው አትሄዱ። ደብተራ መሆኑን ካወቃችሁ ከሄዳችሁም ደግሞ ይሄን ስሜት ተቆጣጥራችሁ ንስሐችሁን ተናዛችሁ መምጣት ነው። በእርግጥ እኔ ራሴ አሁን ደብተራ መሆኑን እያወቅኩኝ ኃጢአቴን ሄጄ እሱ ጋር ለመናዘዝ ሊከብደኝ ይችላል። ግን ካህን በሌለበት ቦታ ላይ ግን ካህን መሆኑን ካወቅኩና ስጋ ወደሙን ፈትቶ የሚያቀብል መሆኑን ካወቅኩኝ ያለኝ አማራጭ ከሱ የንስሐ ቀኖና መቀበል ነው፣ ባለው ሁኔታ ማለት ነው። ግን ደግሞ የበለጠ ደግሞ ወደ ምትሃታዊና ወደ አስማታዊ መንገድ የሚወስድ ከሆነ ደግሞ ቅድም እንዳልኳችሁ እንዲህ አይነት ካህን ጋር ሄዶ ከመናዘዝ ይልቅ እንደው የካህን መቃብር ጋር ሄዶ አባቴ ይፍቱኝ ማለት፣ አንድ ደገኛ ካህን መቃብር ጋር ሄዶ ይፍቱኝ ማለት ይቀላል ነው። ይህንን እንደኔ ነው የምለው። በኋላ በመጽሐፍ ቅዱስ ውስጥ ያሉትን ታሪኮች ስለማመጣላችሁ ነው። በመጽሐፍ ቅዱስ ውስጥ ይህንን ታሪክ እንድናጠናክር የሚረዳን ብዙ ጥቅስ ስላለ ነው። ያዕቆብ ምዕራፍ 5 ቁጥር 16 ላይ እንዲህ ይላል፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ እያንዳንዱ ስለ ሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለችና ይላል። ይሄ በጣም ደስ የሚል ቃል ነው። እርስ በርሳችሁ በኃጢአታችሁ ተናዘዙ ሲል ሰዎች ኃጢአታቸውን ለሰው ሄደው መናዘዝ እንዳለባቸው፣ ግዴታ ለካህን መናዘዝ እንዳለባቸው የሚያሳይ ነው። በሌላ በኩል ይህንን ጥቅስ በሌላ ነገር አጣመው የሚተረጉሙም አሉ። እርስ በርሳችሁ ተናዘዙ ሲባል ይቅር ይቅር ተባባሉ ማለት ነው ብሎ የሚተረጉሙ አሉ። ይሁን ግን እርስ በርስ ተናዘዙ ማለት ይቅር ይቅር ተባባሉ ነው ማለት ነው ብሏል ወይ መጽሐፍ ቅዱስ? እሱ ብቻ ማለት ነው ብለን ለምን ተርጉመን ዝም አልን? እርስ በርሳችሁ ተናዘዙ ማለት እንዲህ ማለት ነው ብለን እንድንተረጉም የራሳችንን ሀሳብ ደግሞ በሰው ላይ እንድናንጸባርቅ የሚያስገድደን ነገር እስከሌለ ድረስ ለንስሐ አባትም መናዘዝም ነው ብለን ደግሞ እኛ እንናገራለን። ሁለቱንም ያስኬዳል ብለን ብንይዘው ይቻላል እንጂ ገና ለገና እምነቱ የሌላ እምነት ስለሆነ አይ ለካህን ተናዘዙ ማለት አይደለም ሳይሆን ለካህንም ተናዘዙ ማለትም ነው ብለን እንቀበለዋለን ማለት ነው። ከዛ እንዲህ ይላል፣ ትፈወሱ ዘንድ እያንዳንዱ ስለ ሌላው ይጸልይ ይላል። ትፈወሱ ዘንድ ካህኑ ስለ ልጁ፣ ስለ ንስሐ ልጁ፣ ንስሐ የገባውም ደግሞ ስለ ወንድሙ ስለ ቤተሰቦቹ ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለችና። ጻድቅ ማለት እውነተኛ ማለት ነው። ጽድቅ እውነት፣ ጻድቅ ደግሞ እውነተኛ ማለት ነው። በስራዋ ነው የሚለው። እሺ፣ ጸሎቱ በስራዋ ኃይል ታደርጋለች። ጸሎት ስራ አላት። እናንተ ጸሎት መጽሐፍ ገልጣችሁ ስታነቡ ያቺ ነገር ሄዳ ደግሞ ትማታለች። አጋንንትንም ይሁን ጠላትንም ይሁን ታስተምራለች፣ ትገስጻለች፣ ታስራለች። ያ ስራ ይባላል። እጅግ ኃይልን ታደርጋለች ይላል። እጅግ ኃይልን ታደርጋለች የምትለው ቃላት የጻድቅ ሰው ጸሎት ሲል የካህንም ሊሆን ይችላል፣ ስለኛ የሚጸልይልን ጻድቅ አባት ሊሆን ይችላል። እጅግ ኃይልን ታደርጋለች፣ በሕይወታችን ውስጥ የምንፈልገውን ነገር ታከናውናለች። ይሁን የምንለው ነገር ሁሉ ይሆንልናል። ምን ሲሆን? ንስሐ ስንገባ፣ ሄደን ለንስሐ አባት ስንናዘዝ። ዲያብሎስ ለዚህ ነው ንስሐ እንድንገባ የማይፈልገው።
ሌላው አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ፣ ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያ ጸጋ እርስ በርሳችሁ አገልግሉ ነው የሚለው። እርስ በርሳችሁ በተሰጣችሁ ጸጋ ተመልከቱ። አሁን እርስ በርሳችሁ አገልግሉ የሚለው በሕይወታችን ውስጥ ጣልቃ የገባብንን ዲያብሎስን ለማባረር የምንጠቀምባቸው ዘዴዎች ውስጥ አንዱ ምንድነው ብያችኋለሁ? ንስሐ መግባት ነው። ያንን ጠላት ደግሞ የምናሳፍርበት አንዱ መንገድ ደግሞ ንስሐ ስንገባ የተደበቅናቸውን ሰዎች ፊት ሄደን፣ በተለይ የሃይማኖት አባቶች ፊት ሄደን ንስሐ ስንገባ ተቀባይነት እናገኛለን። ያለማጉረምረም ነው የሚለው፣ ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ምንም አይነት ማጉረምረም ሳይኖር፣ መቀያየም ሳይኖር ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ መጠን የጸጋን ስጦታ እንደተቀበላችሁ መጠን በዚያ ጸጋ እርስ በርሳችሁ አገልግሉ፣ ንስሐ ግቡ ማለት ነው። ወደ ካህን ሄዳችሁ ኃጢአታችሁን በምትናዘዙበት ሰዓት ምን ያጋጥማችኋል መሰላችሁ? አንደኛ ፍርሃት ይለቅባችኋል። ያው ደግሜ ኃጢአቱን ልሰራው እችላለሁ ብላችሁ። ሁለተኛ ነገር ደግሞ በእናንተ ዙሪያ ያሉ ሰዎች ደግሞ ያንን ኃጢአት ሊያሰሯችሁ ይፈታተኗችኋል። ይህን ፈተና እንዴት ነው የምትርቁት ሲባል ወዲያውኑ ንስሐው እንደተቀበላችሁ ወዲያውኑ እርምጃ መውሰድ፣ እርምጃ መውሰድ። የምን እርምጃ ሲባል ከነፍሴ አትበልጥብኝም፣ ከእግዚአብሔር አትበልጥብኝም። ሶስት ነገሮች ያስገድዱኛል። አንደኛ ሃይማኖቴ፣ ሁለተኛ ነፍሴ፣ ሶስተኛ እግዚአብሔር። ያ ማለት እግዚአብሔርን መጨረሻ ላይ ያደረግኩት ለምንድን ነው? ቢያንስ ሁሉ ነገር ጥፍትፍት ሲልብን ነፍሳችንን እጅግ በጣም ከመናቃችንና ከመጥላታችን የተነሳ በመጠጥ ኃይልም ሆነ በተለያየ ነገር እያናወዝን ራሳችንን ለመግደል የምናደርገው ጥረት እጅግ በጣም ከባድ ነው። ቀጥሎ ደግሞ ነፍሳችንን ሊያጠቃ የመጣውን መንፈስ ቸል ብለን እንደፈለገ እንዲገባና እንዲጫወትባት ማድረግ ራሱ ከባድ ነው። ሌላው ሃይማኖታችንን ነው። በሃይማኖት ጉዳይ ላይ መጽሐፍትን አለማንበብ፣ አለመመርመር በጣም ከባድ ነው። ስለ ሃይማኖት ተጨንቆ ሕግጋትን አለማክበርና ሕግጋትን መጣስ ከባድ ነገር ነው። ከዚህ ሁሉ ግን ወደ መጨረሻ ስንመጣ ራሱን ፈጣሪን እግዚአብሔርን ጭልጥ ባለ ክህደት ውስጥ ገብተን አላውቅህም ማለት ከባድ ነው። ስለዚህ ንስሐ በምትገቢበት ሰዓት ወይም ንስሐ በምትገባበት ሰዓት ሚስትህ ድጋሚ መጥታ በዝሙትም ሆነ በመዳራት፣ በንግግርም በስድብም በምላስም በተለያየ ነገር ልትፈታተን ስትሞክር ምንድነው ማድረግ ያለብህ? ከእግዚአብሔር አትበልጭብኝም፣ ከነፍሴና ከሃይማኖቴ አትበልጭብኝም። የልጆቼ እናት ነሽ፣ አከብርሻለሁ። የልጆቼ አባት ነህ፣ አከብርሃለሁ። ግን በዚህ ጉዳይ ከመጣህ ቅርብኝ ብለን ነገሮችን በሙሉ ወደ ነፍስ ጉዳይ፣ ወደ መንፈሳዊ ነገር መጠቅለል ያለብን። ቁርጥ ውሳኔ መወሰን፣ እንዴ ናትና እስከ መቼ ድረስ ነው ብሎ የመነሳት ነገር አለ። በወኔ፣ በመንፈሳዊ ወኔ በላው፣ ጠጣው፣ እንደፈለግኩኝ ጨፈርኩኝ፣ ገንዘቡን ረጨሁት፣ እንደፈለግኩ አደረግኩኝ፣ ያተረፍኩት ምንድን ነው ብላችሁ ስታስቡ የዛን ሰዓት እግዚአብሔር ከሆነ በውስጣችሁ የሚያናግራችሁ ምንም ይላችኋል። ሰይጣን ከሆነ ግን እንዴ ደስታ ነዋ፣ ስንት ጓደኞች አሉ እኮ፣ አሁንም ወጣ ብትል እኮ አሪፍ አሪፍ አሉ ይላል። እግዚአብሔር በሕሊና በኩል መጥቶ ባዶ እንደቀረህ ይነግርሃል። ባዶ እንደሆንክ ይነግርሃል። የቀረህ ነገር ብዙ ነገር እንዳለ ይነግርሃል ወይም ይነግርሻል። እኔም ብሆን ሁላችንም ብንሆን እኔ ተናጋሪ ስለሆንኩኝ እናንተ አዳማጭ ስለሆናችሁ የተለያየን ሆነን አይደለም። እንደ አቅሜ፣ እንደ ዕድሜ፣ እንደ መጠኔ የምሰራው ኃጢአት የሚያስጨንቀኝ ኃጢአት አለ። ያ የምሰራውና የሚያስጨንቀኝ ኃጢአት ግን በንስሐ እንዲወገድ ፊት ለፊት ተፋጥጬ ነው ንስሐ መግባት ያለብኝ፣ አይደለም እንዴ? አዎ። በመጽሐፍ ቅዱስ ውስጥ ስለ ንስሐ የተጠቀሱ ብዙ ጥቅሶች አሉ። ግን ንስሐ አባት እንደሚያስፈልግና እንደማያስፈልግ ብዙ ሰዎች የሚከራከሩት ለምንድን ነው? ለካህን ያላቸውን ጥላቻ ለመግለጽ ብቻ አይደለም። ለካህናት አባቶች ያላቸውን ጥላቻማ ቀድሞ አሳይተውናል እኮ። በመጀመሪያ በደንብ ባለማክበር፣ ንግግሮቻቸውን በመራቅ፣ በመናቅ። ግን ራሱ ኢየሱስ ክርስቶስ አብነት ሆኖ በሉቃስ ወንጌል ምዕራፍ 5 ቁጥር 14 ላይ ሂድ ራስህን ለካህን አሳይ፣ አስመርምር፣ ምስክር እንዲሆን ስለ መንጻትህ ሙሴ እንዳዘዘ መስዋዕትን አቅርብ አለው። ምስክር እንዲሆን ነው። አስቡ እንግዲህ አሁንም ምስክር እንዲሆን መስዋዕት እየቀረበ ነው አይደለም? መስዋዕት የሚቀርበው በታቦት ላይ ነው። አባቶቻችን ታቦትን ለመስዋዕት ማቅረቢያ ይጠቀሙበታል። ድሮ በኦሪት ጊዜ ራሱ ኃይል ያለው ታቦተ ጽዮን ወይም ደግሞ የቃል ኪዳኑ ታቦት ተብሎ ነው የሚጠራው። ስለዚህ ካህናት አባቶቻችን የሚያደርጓቸውን ነገሮች በሙሉ ወደ ተግባር እንድንገለብጣቸው ክርስቶስ ነው መጀመሪያ ያዘዘው። ራስህን ሂድና ለካህን አስመርምር ብሎ በሐዲስ ኪዳን በዓመተ ምሕረት ጌታ የተወለደው እንግዲህ ሊያድነን ከሆነ የተወለደበትን ቀን ነው አይደል እኛ አዲስ ዓመት ብለን የምንይዘው። ወይም ደግሞ የተወለደበትን ቀን ስላችሁ ጌታ ኢየሱስ ክርስቶስ ተወለደልን ስንል ልደቱን እንደ ዓመተ ምሕረት መነሻ አድርገን አይደል የምንወስደው። ስለዚህ በዓመተ ምሕረት ውስጥ ሆኖ ነው ይሄን ትእዛዝ ያዘዘው። ሂድ ራስህን ለካህን አስመርምር ብሎ ያዘዘው በዓመተ ምሕረት ውስጥ ነው ማለት ነው። ለእነርሱም ምስክር እንዲሆን ስለ መንጻትህ ሙሴ እንዳዘዘ መስዋዕትን አቅርብ አለው። ይህ መስዋዕትን በክርስቶስ ተቀባይነት የለውም እንዳይሉ ያዘዘው ራሱ ክርስቶስ ነው። ሂድና በእነሱ ፊት ለምስክርነት እንዲሆንህ ሙሴ እንዳዘዘው መስዋዕት አቅርብ፣ ራስህን ለካህን አስመርምር ብሎ ያዘዘውም ራሱ ክርስቶስ ነው። አስቡት፣ ራሱ ካህን ነው ክርስቶስ። ራሱ ጋር መምጣቱ ራሱ በቂ ነበረ። ግን የተሻሩም አሉ፣ ያልተሻሩም አሉ በመጽሐፍ ቅዱስ ውስጥ ያሉ ቃላቶች። እነዚህን ቃላቶች ወደ አእምሯችን አስገብተን የምንመረምርበት እጅግ በጣም የጠለቀና ረቀቅ ያለ መንገድ አለ። እስቲ ወደ ሕይወታችን እንመለስ። ጥቅሱን እንያዘው። መጨረሻ ላይ አንድ ሁለት ጥቅስ ጠቅሼላችሁ ትምህርቱን እዘጋለሁ። ንስሐ ስንገባ እንዴት ብለን ነው የምንገባው አባቶቻችን ፊት? እነሱስ እንዴት ነው የሚቀበሉን ሲባል መጀመሪያ ምንድን ነው የሚያደርጉት? አንዳንድ ሰዎች አባቴ ይችን ያዙ እስቲ ለአስራት በኩራት ትሆናለች ያጠራቀምኳት ነች ይሉና ይሰጧቸውና እኚህ ንስሐ አባት ያንን ብር ሲመለከቱ ከዛ ሰው አፍ የሚሰሙትን ኃጢአት ወይም ኃጢአቱን ሲያናዝዙት በቃ በብሩ ምክንያት አፋቸው ይተሳሰራል፣ ወይም ደግሞ እፍረት ይሰማቸዋል። ትክክለኛው ቅጣት ይሰጡታል ብዬም እኔም ተስፋ አላደርግም። መጀመሪያ በብር አፋቸው የሚለጉሟቸው ሰዎች አሉ። ካህናቶችም መጀመሪያ በዚህ ጉዳይ ላይ ከተጠመዱ ተዘጋጅተውበት ነው የሚሄዱት። ስለዚህ እኛ ወደ ንስሐ አባት በምንሄድበት ሰዓት መጀመሪያ ምንም አይነት ስጦታ መስጠት የለብንም። መጠምጠሚያ፣ መስቀል፣ ይሄ ኃጢአትን ቀነስ እንዲያደርጉልን ወይም እንዳይቀየሙን ኃጢአታችሁን በመናዘዛችሁ ምክንያት እኚህ አባት ሌላ አይነት አመለካከት እንዳይኖራቸውና መልካም የሆነ ቅርርብነት፣ ትስስርነት እንዲኖር ብለን የምናደርጋቸው ነገሮች በጣም ከባድ ናቸው። መስቀልም እንግዛላቸው፣ መጠምጠሚያም እንግዛ፣ ካባም እንግዛ፣ የሚያስፈልጋቸውን ብር ልንሰጣቸው እንችላለን። ይሄ ለምን ሰጣችሁ ብለን አይደለም። ሲቸግራቸው አባቶች መርዳት አለብን፣ እንረዳለን፣ ችግር የለውም። መስጠት አለብን። ምክንያቱም እነሱ በህዝቡ አስራትና በኩራት ወይም ደግሞ በህዝቡ ገንዘብ ነው የሚተዳደሩት። ምንም እንኳን ቤተ ክህነት የዚያን ያክል በሰፊው ቢንቀሳቀስም ግን ግዳጃችንን መወጣት አለብን። ጉዳዩ እሱ አይደለም። እኚህ ንስሐ አባት ግን በትክክል ጆሯቸው እንዳያዳምጥ ለእኛ ያላቸው አመለካከት የተዛባ እንዲሆን የሚያደርጉበት ነገር ነው የምንነግራቸው። በብር ከደፈናቸው በኋላ ኃጢአታችንን ስንናዘዝ በል 41 ስገድ፣ ከዛ በኋላ ከ7 ቀን በኋላ ተመለስ ብለው የሚያዙ አባቶች አሉ። ነውር ነው ይሄ ነውር፣ በጣም ከባድ የሆነ ጥፋት ነው። ንስሐን በተመለከተ ኃጢአትን ተገቢ የሆነውን ቅጣት በመስጠት እግዚአብሔርን ማስደሰት ሲገባቸው ሰውን ለማስደሰትና ከጥቅማ ጥቅም አንጻር ቃላትን መቀየር የተለመደ ነገር እንደሆነ ቢታወቅም ግን ደግሞ ትክክለኛውን ንስሐ የሚገቡ ምዕመናንም አልጠፉም። ለምሳሌ ንስሐ አባትየው አጭበርባሪ፣ የተለያየ አይነት ባህሪ ያላቸው ሰውዬ ከሆኑ ልጁ ግን በፍጹም ትህትና በፍጹም የዋህነት ስለ ተናዘዘና ንስሐ ስለገባ እግዚአብሔር የዚህን ሰው ጸሎት ይሰማዋል፣ ኃጢአቱንም ይቀበለዋል፣ ነፍሱንም በገነት ሊያቆየው ይችላል ማለት ነው። በዚህ መሀል ብዙ ወጣቶችና በጣም ብዙ የዋህ ምስኪን ፈሪ የሆኑ ምዕመናን ክርስቲያኖች ፈርተው፣ ንስሐቸውን ለካህን መናገር ፈርተው ስንት አፍነው የተቀመጡ አሉ። ንስሐ አባት መያዝ ጥቅሙ ምን እንደሆነ እንኳን ሳያውቁት ኃጢአትን መናዘዝ እንዴት አይነት ክብር እንደሆነና ግዳጅም እንደሆነ፣ የውዳጅ ግዳጅም እንደሆነ አለማወቃቸው በሃይማኖት መዘበራረቅ ውስጥ እንዲገቡ ምክንያት ሆኗቸዋል። ኃጢአታቸውንም መናዘዝ ፈርተው፣ ንስሐ አባት እንኳን መያዝ ፈርተው፣ እንዴ የማየና የአባዬ ንስሐ አባትማ ንስሐ አባቴ ሊሆን አይገባም ብሎ ሌላ አባት ቀይሮ ቆርጦ ቢነሳ እሺ ጥሩ መልካም ጥሩ ነበረ። ምክንያቱም አንዳንድ ጊዜ እድሜያችን ከ18 ዓመት በላይ ከሆነ፣ የብቻችንን ቤት ከተከራየን የእማዬና የአባዬ ንስሐ አባት አያስፈልጉንም። የራሳችን ንስሐ አባት ይዘን ነው መቀጠል ያለብን ብዬ አስባለሁ። ደግሞም እንደዛ ነው። ግን ደግሞ እንደዛም ሆኖ በንስሐ አባትና በንስሐ ልጅ መካከል ያለው ቁርኝት ምን እንደሆነ ብዙዎቻችሁ በተለያየ አይነት መንገድ ልታውቁ ትችላላችሁ። በትክክል ግን ኃጢአታችንን ለንስሐ አባት ተናዘን ቅጣታችንን በምንቀበልበት ጊዜ እንደምንድን ተስፋ ማድረግ አለብን። ቤተሰቦች፣ አንዳንድ ሰዎች በስልክ ንስሐ መግባት ይቻላል ወይ ብለው ይጠይቃሉ። ግን ያለምንም ጥርጥር ይሄ ልጅ ወይም ይቺ ልጅ ከቤተሰቦቿ ወጥታ የራሷን ንስሐ አባት ይዛ በስነ ስርዓቱ በትክክል ሕይወቷን መርታ ቢሆን ኖሮ የትም ሀገር ብትሄድ እግዚአብሔር በዛ ንስሐ አባቷ በኩል ብዙ ነገር ያግዛት ወይም ያግዘው ነበረ። ከመጀመሪያውም እኛ ለንስሐ አባታችን ያለን ክብር በጣም የወረደ ስለሆነና በገንዘብ እጦትና በተለያዩ ችግሮች ቄሶች ሲለምኑ ወይም በየመንገዱ እንደፈለጉ ሲሆኑ ስለምናያቸው ይሄማ ኃጢአቴን አይሸከመውም በሚል ንቀት የበለጠ ተጨማሪ ኃጢአት የምንሰራ ሰዎች አለን። ስለዚህ ድካማችንን፣ ዝለታችንን፣ እያንዳንዱን የምናደርጋቸውን ነገሮች በሙሉ በመጽሐፍ ቅዱስ ውስጥ ድህነት እንደሚያስገኙ የቀናነት ጸሎትም እንደሆነ ተጠቅሷል ማለት ነው። ስለዚህ ዛሬ የተነጋገርንበት የትምህርታችን ዋና ሀሳብ በንስሐ ጉዳይ ላይ ነው ማለት ነው። እንዲያውም ዘሌዋውያን ምዕራፍ 5 ቁጥር 5 እስከ 6 ባለው ቦታ ላይ ካህኑ ስለ ኃጢአቱ ያስተሰርይላት እርሱም ይቅር ይባላል ይላል። ካህኑ ስለ ኃጢአቱ ያስተሰርይለት እርሱም ይቅር ይባላል ይላል። ስለዚህ ካህን ኃጢአትን የሚያስተሰርይ፣ እግዚአብሔርም ደግሞ በካህኑ በኩል የቀረበውን መስዋዕት ተቀብሎ የሚሰርይና ይቅር የሚል መንፈስም ጭምር በውስጡ ስላለ ነው ይሄን የሚያደርገው ማለት ነው። ሌላው ዕብራውያን ምዕራፍ 12 ቁጥር 12 ላይ ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም፣ ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች ሁሉ አቅኑ ይላል ቅዱስ ጳውሎስ። ይሄ በጣም ትልቅ ነገር ነው። የላሉ እጆች፣ የሰለሉ ጉልበቶች አቅኑ፣ እነዚህን አበርቷቸው ማለት ነው። ይሄ በምናገኘው ውጤት፣ በምንሰግደው ስግደት እንዲሁም ደግሞ ፍሬያማ ሆነን በምንኖረው ኑሮ የምናገኘውን በረከት ነው። ጥቅሱን ድጋሚ አነብላችኋለሁ። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ቅጣት ሁሉ ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል ይላል። የሰላምን ፍሬ ለታገሱ ሰዎች፣ አጋንንት ውስጣችን ቢያድርብንም የተለያየ ነገር ብናደርግም ምንም ነገር ብናደርግም በተቻለን መጠን ስንታገስና መንፈሱ ወጣም አልወጣም እኛ ሃይማኖታዊ ስርዓታችንን ስንፈጽም ዋናው ትልቁ ጉዳይ ምንድን ነው ብለን የምናስበው የመዳን ጉዳይ ነው ብለን አይደል የምናስበው። ያ የመዳንን ጉዳይ የድንግል ማርያም ልጅ መጥቶ እንደማያሳፍረን ስለምናውቅ የሰላምን ፍሬ እርሱም የጽድቅን ያፈራላቸዋል ተብሎ እንደተባለው እኛም በዛ መስመር እናልፋለን ሳንወድ በግዳችን። ስለዚህ ይላል ደግሞ መልሶ የላሉትን እጆች ማለት የማያሸበሽቡ ሰዎችን ማለት ነው። የሰለሉትን ጉልበቶች ማለት ለመስገድ ጎንበስ የማይሉትን ማለት ነው። አቅኗቸው። አሁን የሰለሉ እጆች፣ የላሉ እጆች፣ የሰለሉ ጉልበቶችን አቅኗቸው፣ አቅኑ ሲል ምን ማለት ነው? በእኛ ውስጥ በረከት እንዳናገኝ በሌላ አይነት የስጋ ፍትወት፣ በዝሙት፣ በተለያየ አይነት ነገሮች ጉልበታችንን በከንቱ ስናፈስ ለእግዚአብሔር ክብር ሲባል 41 ስገድ፣ 21 ስገድ ሲባል ግን እምቢ የሚል፣ ለተለያዩ ለማይረቡ ለስጋ ፍትወትና ለከንቱ የሆኑ ነገሮች ግን ጉልበቱን የሚያፈስ፣ ስንት ኃይሉና ድካሙን ለስጋዊ ፍትወት የሚያፈስሰው ተመልከቱ። እንግዲህ እግዚአብሔር ይታገሳል ነው የሚለው። ቅጣት አለው። ግን በእንደዚህ አይነት መልኩ የሄደውን ሰው ይቀጣዋል። ግን የሚቀጣው ለምንድን ነው? ሊያድነው ስለሚፈልግ ነው። በኋላ ይለማመደዋል። የሰላምንም ፍሬ እርሱም ጽድቅን ያፈራባቸዋል፣ ጽድቅን ያፈራላቸዋል ብሎ በንስሐ ሕይወት ውስጥ የምናገኛቸውን ፍሬዎችም ጭምር ነው የሚሰጠን። እና እባካችሁን ስለ እግዚአብሔር ንስሐ መግባት በጣም ወሳኝና የሕይወታችን አንዱ ክፍል ነው። ንስሐ የምንገባው ግን መንፈስ እንዲያዝልን ወይ እንደው ቤተሰብ ውስጥ በጣም ራሳችን ስላመመን፣ የታመመ ሰው ስላለ አንድ የቆረበ ሰው መኖር አለበት ስለተባለ ብቻ ሳይሆን ሕይወት ስለሆነ ነው። ሕይወት ንስሐ የምንገባው ስጋው ደሙን ለመቀበል ነው። ስጋው ደሙን የምንቀበለው ደግሞ ሕይወት እዛ ውስጥ አለ፣ መንገድ አለ፣ እውነት አለ፣ የመላእክት ጥበቃ፣ የድንግል ማርያም አማላጅነት አለ በዛ ውስጥ። በዚህ በምንለው ነገር ውስጥ ነው ሁሉ ነገር የተካተተው ማለት ነው። በንስሐና በስጋው ደሙ በኩል የቀረው ቀርቶብኝ እኮ ነው። የቀረው ቀርቶብኝ ሁሉ ነገር ቀርቶ ደግ መሆን መልካም ነበረብኝ። ግን ደግ ለመሆን ጥቅስ ካስፈለገ ጥቅሱንም ተቀብዬ ሄጄ ንስሐ ገብቼም ደግሞ ደግ ከሆንኩኝ በቂ ነው፣ ይበቃል። ደግነታችን ከመጽሐፍ ቅዱስ ጥቅስ ብቻ መሆን የለበትም። በተፈጥሯዊ ባህሪያችን የምናደርገው መሆን አለበት። ደግነት ደግሞ የመጀመሪያው ደግነት ለስጋና ለነፍስ ማሰብ ነው። ለሰው ከማሰባችን በፊት መጀመሪያ ለራሳችን እናስብ፣ ራሳችንን እናጠንክር። ደግ ነኝ ወይም ደግ ነው ይሄ ሰው ከተባለ መጀመሪያ ነፍሱን ማገልገል አለበት። ነፍሱን አገልግሎ ደግነቱ ለነፍሱም መትረፍ አለበት ከስጋው አልፎ። ምን አይነት ደግነት ሲባል ንስሐ ገብቶ ስጋውን ነፍሱን ማጠብ፣ ከዛ በኋላ ደግሞ ስጋና ነፍሱ ከታጠበ በኋላ ደግሞ ክርስቶስን በምጽአት ጊዜ ሲጠራው ለገነት የተዘጋጀ ሆኖ ለራሱ ለነፍሱ ማሰብ። በእንደዚህ አይነት መልኩ ሕይወታችንን መመለስ እንችላለን። ደግማችሁ ብታዳምጡት ደስ ይለኛል። የሚጠቅሟችሁ ብዙ ነገሮች ታገኛላችሁ። መጽሐፍ ቅዱስ ውስጥ ያሉትን ማስረጃዎች ያመጣሁት ትንሽ በዚህ ጉዳይ ላይ የምትከራከሩ ያልገባችሁ ሰዎች ስላላችሁ ነውና ኃጢአታችን የምንናዘዘው ወደ ማን ነው? ወደ እግዚአብሔር ነው። የምንናገረው ግን ለማን ነው? ለካህን ነው። ኢያሱ ላይ እንደተናገረው ማለት ነው። ለእግዚአብሔር ተናዘዝ፣ እግዚአብሔርንም አክብር፣ ለእኔ ግን ንገረኝ ምንድን ያረከው አለው። ይህ ትልቅ ምልክት ነው ለኛ። እዚህ ጋር ስትመጡ ደግሞ ዕብራውያን 12:12 ቅድም የጠቀስኩላችሁ ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ለጊዜው ስገድ ስትባል፣ ጾም ስትባል፣ መጽውት፣ የተለያየ ነገር በቃ መንፈሳዊ ቅጣቶች ስትቀጣና በኃጢአት ምክንያት በደልን ስትቀበል እንደ ኡፍ ምን አይነት ነገር ነው እያልን እያሟረትን በነፍሳችን መዳን ላይ መስቀለኛ የሆነ መንገዶችን እየዘጋን የምንሄድ ከሆነ እንኳን በረከት ልናገኝ ቀርቶ ሸክም ነው የምንሆነው ለብዙ ሰዎች። ስለዚህ እባካችሁን ስለ ንስሐ የማስተምረውን ትምህርት ምን ማለቴ እንደሆነ ደጋግማችሁ ስታዳምጡት የገባችሁን ነገር በ comment ላይ ለብዙ ሰዎች አስተምሩ፣ የሚጠቅማችሁ ከሆነ። ያልገባችሁ ነገር ካለ ግን መጠየቅ ትችላላችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።